ሰይጣን አጥብቆ የሚወደው ጸሎት ማስታጎል ነው ይልና ከስምሽ አጠራር የተነሳ መብረቅ በኃይል ሲጮህ እንደሚሰማ ሁሉ ይደነግጣል ይላል። የአንቺ ስም ሲጠራ ይደነግጣል ይላል። እስኪ ማርያም በሉ ሁላችሁ።
እንዲህም ይሆናል የእግዚአብሔርን ስም የሚጠራ ሁሉ ይድናል፣ የጌታንም ስም የሚጠራ ሁሉ ይድናልና።
ስለ እመቤታችን ስለ ቅድስት ድንግል ማርያም ማስተማር መዘመር ክርስቶስን ይሸፍነዋል ብሎ መናገር በራሱ ክህደት ነው። በራሱ ክህደት ነው። ክርስቶስን እንደ መካድ ነው የሚቆጠረው።
ትምህርታችሁ ትልቅ ሆኖ አይደለም። እውነት ለመናገር ትምህርቱ እንደ እግዚአብሔር ቃል ስናየው ገለባ ነው፣ ግን የሰው ልብ ላይ ግን ተራራ ሆኖ ተቀምጧል። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይብዛላችሁ። እናፈርሳለን የተሰኘውን መርሃ ግብራችንን እነሆ ጀምረናል። እንግዲህ በዛሬው መርሃ ግብራችን ደግሞ የምናየው የማርያም ጠላቶች በሚል ርዕስ ይሆናል። እንግዲህ ይህን ርዕስ መጋቢ ሃይማኖት ምትኩ የተሰኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰባኪ ያስተማሩበት ርዕሳቸው ነውና ምን ለማለት እንደፈለጉ እውነት እሳቸው በሚሉት ልክ የማርያም ጠላቶች አሉን ብለን እንደ እግዚአብሔር ቃል እንፈትሻለን ማለት ነው። እስቲ በመጀመሪያ የማርያም ጠላቶች የሚለውን ሀሳብ ብዙ ጊዜ እንሰማዋለን። ከቤተክርስቲያኒቷ ውስጥ ከሚያስተምሩ ሰባኪያኖች፣ መምህራኖች፣ አገልጋዮች፣ ቀሳውስቶች እነዚህ እኮ የማርያም ጠላቶች ናቸው ተብሎ የተፈረጁ ወገኖች አሉ። እነዛ እነማን ናቸው ካል ክርስቲያኖች ናቸው። ክርስቲያኖች ለምንድን ነው እንደዚያ የተባለው ብለን ደግሞ ስንጠይቅ ስለ ማርያም አትዘምሩም፣ ስለዚህ የማርያም ጠላቶች ናችሁ። ስለ ማርያም አትሰብኩም፣ ስለዚህ የማርያም ጠላቶች ናችሁ። እኛ ኦርቶዶክሳውያን ግን ስለ ማርያም እናስተምራለን፣ እንሰብካለን፣ ብዙ ነገሮችን እናደርጋለን። ስለዚህ እኛ የማርያም ወዳጆች ነን። እናንተ ግን ስለ ማርያም ስለማትሰብኩ፣ ስለ ማርያም ስለማትናገሩ የማርያም ጠላቶች ናችሁ ተብለን እንግዲህ በአንድ በሌላ መንገድ የተፈረጅን ህብረተሰቦች ነን ማለት ነው። ግን እውነት መጥላት ማለት ምን ማለት ነው? ጠላትስ መሆን ማለት ምን ማለት ነው የሚለውን ነገር ማየት አለብን። እንግዲህ እኛ ክርስቲያኖች ነን። ክርስቲያኖች አይደለም የጌታችንን የኢየሱስ ክርስቶስን እናት መጥላት ይቅርና ጠላቶቻችንን እንድንወድ የተሰጠን አምላካዊ ትእዛዝን የምናከብር ሰዎች ነን። ማርያም ምን አድርጋን ልንጠላት እንችላለን የሚለውን ጥያቄ ማንሳት እንፈልጋለን። ምን አድርጋን ልንጠላት እንችላለን? ማርያም የምንወደውን የምናከብረውን የምናመልከውን ኢየሱስን የወለደችልን እናት ነች። ስለዚህ ማርያምን ማክበርና ማርያምን መውደድ ማለት ይሄ ቅዱሱ ቃል በሚናገረው ልክ ለማርያም ቦታን መስጠት ማለት ነው። ይሄ ቅዱሱ ቃል ስለ ማርያም ምን ይናገራል ከተባለ እንግዲህ አስቀድሞ ገና በትንቢት ድንግል ትጸንሳለች ተብሏል። ያቺ ድንግል ማነች ሲባል በሉቃስ ወንጌል ምዕራፍ 1 ላይ ሉቃስ ጽፎልን እናገኛለን። የድንግሊቱም ስም ማርያም ነበር ይለናል። ስለዚህ ማርያም ድንግል በነበረችበት ጊዜ ያለ ወንድ ጌታችን ኢየሱስ ክርስቶስን የጸነሰች ነች። ይህንን እናምናለን። ደግሞም የኢየሱስ ክርስቶስ እናት ነች። ዮሐንስ ወንጌል ምዕራፍ 2 ቁጥር 1 ላይ እንደተጻፈው የጌታም የኢየሱስ እናት በዚያ ነበረች ተብሎ ተጽፏል። ስለዚህ ማርያምን የኢየሱስ ክርስቶስ እናት ነች ብለን እናምናለን። ይህም ብቻ አይደለም። ኤልሳቤጥ እንደተናገረችው የጌታዬ እናት ብላ እንደመሰከረችው እኛም ማርያም የኢየሱስ ክርስቶስ የጌታችን እናት ነች ብለን እናምናለን። ይህም ብቻ አይደለም። ማርያምም ስለ ራሷ የተናገረችውን እናምናለን። ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል ብላለች። እኛም ብፅዕት ነሽ እንላታለን። ምን ማለት ነው? ደስተኛ ነሽ ማለት ነው። ይህንን የእሷን የተናገረችውን ነገር እኛም ዛሬም ላይ እንደዛ ብለን እናገራለን። ስለዚህ ማርያምን መውደድ ማለት ምን ማለት ነው ከተባለ ማርያም የተናገረችውን ደግሞም ስለ ማርያም መጽሐፍ ቅዱሳችን በግልጽ የተናገረውን ነገር አምኖ መቀበል ነው። አንዱ ድንግል ማርያም ምን ተናግራለች ከተባለ ነፍሴ በመድኃኒቴ በአምላኬ ሐሴት ታደርጋለች ብላለች። ስለዚህ ኢየሱስ ክርስቶስ መድኃኒቴ ነው እንዳለች እኛም ዛሬ ላይ የማርያምም መድኃኒት ነው ኢየሱስ፣ ለማርያምም ያስፈልጋት ነበር ብለን እንናገራለን።
እንግዲህ መጽሐፉ የሚያስተምረን እውነት ይህን ነው። ከዚህ ውጪ ያለውን የሰውን አስተምሮ አልተቀበላችሁምና የማርያም ጠላቶች ናችሁ የሚለውን ግን ሐሳብ አንቀበልም። ለምን ከተባለ ይሄ ስለ ማርያም በሃይማኖቱ ዓለም የሚነገረው ትምህርት እንደውም ለማርያም ያላቸውን ጥላቻ ያሳያል ብለን ስለምናምን፣ ምክንያቱም ቃሉ ያላለውን ነች ከተባለች ቃሉን የሚናገረውን ደግሞ ካልተሰጣት ያቺ የኢየሱስ እናት ሳትሆን የሃይማኖቱ ዓለም በራሱ መልክና ምሳሌ የሰራት ወይም የፈጠራት ሌላ ማርያም ነችና እሷን ማርያም አንቀበልም። እኛ የምንቀበላት ማርያም፣ እኛ የምንወዳት ማርያም፣ እኛ የምናከብራት ማርያም ቅድም እንዳልኳችሁ በድንግልና የጸነሰች፣ የኢየሱስ እናት የተባለች፣ ብጽዕት የሆነች፣ አማኝ የሆነች፣ ከክርስቲያኑ ወገን እንደ አንድ የምትቆጠር፣ ኢየሱስን መድኃኒቴ ብላ የጠራች ትሑቷን ማርያም ነው የምናውቃት። ከዚህ ውጭ ያለች ዓለም ሳይፈጠር ከእግዚአብሔር ጋር የነበረች ማርያምን አናቅም። መድኃኒት የተባለች ማርያምን አናቅም። አሁንም በሰማይ ስለ ሰዎች የምትጸልይ አድናቸው እያለች ኢየሱስ ክርስቶስን ትእዛዝ የምትሰጥ ማርያም አናቅም። አሁንም በሰማይ ኢየሱስ ጡቷን የሚጠባላት ማርያምን አናቅም። ትውልድ ሁሉ ማርያምን ለማመስገን ነው የተፈጠረው የሚባለውን ስብከት አናቅም፣ አንቀበልም። ይሄ የሃይማኖቱ ዓለም በራሱ መልክና ምሳሌ የሰራት የፈጠራት ሌላ ማርያም ነች። ከኢየሱስ እናት ውጪ ያለች። ከኢየሱስ እናት ጋር የምትመሳሰለው በምንድን ነው ከተባለ በስም ብቻ ነው። የሃይማኖቱም ዓለም ማርያም ይላታል ያችን ሴት፣ የኢየሱስ እናትም ደግሞ የተባለችው ማርያም ተብላ በሐዋርያቶች ትምህርት እናገኛታለን። ስለዚህ የሃይማኖቱን ዓለም ማርያምን ነው የምትጠሉት ከተባለ እሷ የኢየሱስ እናት አይደለችምና እሷን ማርያም አንቀበልም። ግን የምናወራው ስለ ኢየሱስ ክርስቶስ እናት ማርያም ስለሆነችዋ ከሆነ ልንጠላት በፍጹም አንችልም። የሚጠላ ሰው ደግሞ ካለ እሱ ሲጀመር ገና ክርስቲያን አይደለም፣ ክርስቲያን አይደለም። ምክንያቱም በክርስቲያን ዘንድ መጠላላት የሚባል ነገር ስለሌለ፣ በተለይም ደግሞ የኢየሱስ ክርስቶስ የሆነውን ነገር መጥላት ከእግዚአብሔር መንፈስ ውጪ መሆኑን ማሳያ ነው። ስለዚህ ክርስቲያን ሆኖ ማርያምን ሊጠላ የሚችል ክርስቲያን ሊኖር አይችልም፣ ሊኖር አይችልም። ደግሞም እነዚህ ኦርቶዶክሳውያን የሚሳሳቱት ነገር ምንድን ነው ከተባለ ፍረጃ፣ በአንድነት መፈረጅ። ለምሳሌ የሆነ ሰው ስብከትን አምጥተው ስለ ማርያም ያስተማረውን ትምህርት እያሳዩ ይሄ ሰውዬ እኮ ስለ ማርያም ያስተማረው ትምህርት ልክ አይደለም፣ ወይም ማርያምን እጠላታለሁ ካለ ይኸው ማርያምን ይጠላታል ብለው የሆነ ሰው ላይ target አድርገው ከተናገሩ okay ሊያስኬድ ይችላል። ግን ያሳዩት ነገር ሳይኖር ማርያምን እንጠላታለን ያለ የክርስቲያን ህብረተሰብ ሳይኖር እንዲያው ዝም ብሎ በደፈነው ማርያምን ትጠላላችሁ እናንተ የማርያም ጠላቶች ናችሁ የሚል ታርጋ መስጠት እጅግ ክርስቲያናዊ ብቻ ሳይሆን አመክንዮአዊም ያልሆነ ህሳቤ መሆኑን መጀመሪያ ልናሰምርበት ያስፈልጋል። እስቲ አሁን የመምህሩን ደግሞ ስብከት ሰምተን እንመለስ።
እና አንዱ ሴጣን አጥብቆ የሚጠላው ማን ነው የሚወደው ጸሎት ማስታጎል ነው። ሁለተኛው አጥብቆ የሚጠላው ደግሞ በጣም በከፍተኛ ደረጃ የሚጠላው በረከቷ ይድረሰንና እመቤታችን ቅድስት ድንግል ማርያምን ነው።
እንግዲህ ከመምህሩ እንደሰማነው የማርያም ጠላቶች ብለው ያስቀመጡበት ምክንያት ምንድነው ከተባለ ሲጀመር ሐሳቡን ያገኙት ከምንድን ነው ከተባለ ከመጽሐፍ ቅዱስ አይደለም። በጣም በሚያሳዝን ሁኔታ ሐሳቡን ያገኙት ከአባ ጊዮርጊስ ዘጋስጫ ካስተማረው ትምህርት ነው። እንግዲህ ዋቢ አድርጎ እንግዲህ አውደ ምሕረት ላይ ቆሞ የሚሰብኩት ትምህርት ራሱ መጽሐፍ ቅዱሳዊ ያልሆነ ስብከት ነው ስንል ከዚህ ተነስተን ነው። ሲጠቅሱ እንኳን ከመጽሐፍ ቅዱስ አይደለም የሚጠቅሱት። የሚጠቅሱት የሃይማኖት መከራከሪያ አይደለም እንደሚሉት አንዳንዶች ሳይሆን አዋልድ ከሚባሉ መጽሐፍቶች ናቸው እየጠቀሱ ሰውን የሚያስተምሩት። እንግዲህ አባ ጊዮርጊስ ዘጋስጫ ሴጣን የሚወደው አንድ ነገር አለ። እርሱ ምንድን ነው? ሰዎች ጸሎትን እንዳይጸልዩ ማድረግ ማስተጓጎል ነው ብለው የተናገሩትን ክፍል ጠቀሰ። ከዛ በኋላስ ሴጣን እጅግ የሚጠላው ነገር ምንድን ነው? ማርያምን በማለት ደግሞ ተናገሩ። ይህን ሀሳብ ከየት አገኙ መምህሩ ብለን የምንጠይቃቸው ከመጽሐፍ ቅዱስ አንድ ጥቅስ የላቸው፣ እሳቸውም የላቸውምና አልጠቀሱም። ከምንድን ነው የጠቀሱት? ከአባ ጊዮርጊስ ዘጋስጫ ትምህርት። እንግዲህ ተመልከቱ፣ ሕያው የሆነውን መጽሐፍ ቅዱስን ሳይጠቅሱ አባ ጊዮርጊስ ዘጋስጫ እንደዚህ ብሎ አስተምሯል ብሎ የሚጠቅሱ ከሆነ ቅድም ያልኳችሁን ነገር አስምሩልኝ። ስለ ኢየሱስ እናት ስለሆነችው ማርያም አይደለም የሚሰብኩት። ስለ ኢየሱስ እናት ማርያምማ ቢሆን ኖሮ ከዚህ መጽሐፍ ጠቅሰው ከአዲሱ ኪዳን አጣቅሰው ይነግሩን ነበር። ግን አይደለችምና ከዚህ መጽሐፍ ሳይሆን የጠቀሱት ከአባ ጊዮርጊስ ዘጋስጫ ነው የጠቀሱት። ስለዚህ እኚህ መምህር እያስተማሩ ያሉት ሐዋርያቶቹ የሚያውቋትን የኢየሱስን እናት ሳይሆን የሃይማኖቱ ዓለም የሰራትን ማርያም ነች። እሷን ማርያም አናቃትም፣ እሷን ማርያም አንቀበልም፣ እሷን ማርያም ደግሞ እንቃወማለን ማለት ነው። እንቃወማለን። ምክንያቱም የኢየሱስ እናት አይደለችም። ለኢየሱስ እናት ማርያም ልትሆን የምትችልም ምሳሌ አይደለችም እችኛዋ ማርያም። ስለዚህ አንቀበላትም ማለት ነው። እሺ፣ በሁለተኛ ደረጃ ደግሞ ማርያምን መጥላት ምን እንደሆነ ያብራራሉ መምህሩ። እስቲ እንስማቸው።
ሁለተኛው አብዝቶ የሚጠላው ከምንም በላይ እመቤታችን ቅድስት ድንግል ማርያምን ነው። ይህንንም አባ ጊዮርጊስ ነው የሚነግረን። ድንግል ሆይ ይልቁንም ይላል እዛው ላይ ሰይጣን አጥብቆ የሚወደው ጸሎት ማስታጎል ነው ይልና ይልቁንም ድንግል ሆይ ያንቺን የምስጋና ወሬ ሲሰማ በብስጭት ጥርሱን ያፋጫል። ያንቺን የምስጋና ወሬ መስማት አይፈልግም በጭራሽ።
እንግዲህ መጋቢ ሃይማኖት ምትኩ እንደተናገሩት የተናገሩትን ሀሳቦች ዋና ዋና የሚባሉትን ላንሳላችሁ። የመጀመሪያው ነገር እንደዚህ ያሉ፣ ያንቺን የምስጋና ወሬ ሲሰማ በብስጭት ጥርሱን ያፏጫል አሉ። ማነው እሱ? ሴጣን። ያንቺን የምስጋና ወሬ ሲሰማ በብስጭት ጥርሱን ያፏጫል። ይህን ሀሳብ ከየት አገኙት? ከመጽሐፍ ቅዱስ አይደለም፣ አይደለም። ሲጀመር እውነት ነው፣ ሴጣን ማርያምን ይጠላል ከተባለ እውነት ነው፣ ይጠላል። ግን ማርያምን ብቻ ነው ወይ? አይደለም። ክርስቲያኑን ሁሉ ነው የሚጠላው፣ አማኙን ሁሉ ይጠላል። ለምን ከተባለ የክርስቶስ ወገኖች ስለሆንን እንጂ specific አድርጎ በተለየ መንገድ ማርያምን ይጠላታል የሚል ሐዋርያዊ ትምህርት የለም። እንግዲህ በ27ቱም የአዲስ ኪዳን መጽሐፍት ላይ ይህንን ጽንሰ ሐሳብ አናገኝም። እሷ የክርስቶስ ወገን ነችና የክርስቶስ የሆኑትን ስለሚጠላ የሐሰት አባት ስለሆነ ማርያምን ይጠላታል ቢባል ችግር የለውም። ግን በልዩ ሁኔታ እሷን አምጥቶ እሷን ነው የሚጠላው ከተባለ ግን እሱ ላይ ጥያቄ እናነሳለን። ምክንያቱም እንደዛ የሚል መጽሐፍ ቅዱሳዊ አስተምሮ ስለሌለ። ከዛ ደግሞ መምህሩ ምንድን ነው የሚሉት? ከስምሽ አጠራር የተነሳ ይደነግጣል ካሉ በኋላ እስኪ ማርያም በሉ ይላሉ መምህሩ። እስቲ እንስማቸው።
ከስምሽ አጠራር የተነሳ መብረቅ በኃይል ሲጮህ እንደሚሰማ ሁሉ ይደነግጣል ይላል። የአንቺ ስም ሲጠራ ይደነግጣል ይላል። እስኪ ማርያም በሉ ሁላችሁ ድገሙት። አሁንም ድገሙት። ይደነግጣል።
እንግዲህ ተመልከቱ፣ አውደ ምሕረት ላይ ቆመው ህዝቡን ማርያም በሉ ይላሉ። ለምንድን ነው ማርያም በሉ ብሎ የሚናገሩት ከተባለ ሴጣን እንዲደነግጥ ነው። አይ አለማወቅ። ሴጣን የማርያምን ስም ሰምቶ አይደነግጥም። ለምን ከተባለ ማርያም የሚለው ስም የተለየ ስም ስላልሆነ፣ የተቀባ ስም ስላልሆነ። ጥሩ የተባልነው የኢየሱስን ስም ነው። ለምሳሌ እኛ ያው የመጽሐፉ አማኞችንና መጽሐፉን ጠቅሰን እናስተምራለን። ከብሉይ ኪዳን ልጀምር። ትንቢተ ኢዩኤል ምዕራፍ 2 ቁጥር 32 ላይ እንደዚህ ይላል፣ እንዲህም ይሆናል የእግዚአብሔርን ስም የሚጠራ ሁሉ ይድናል። ተመልከቱ፣ እንዲህም ይሆናል የእግዚአብሔርን ስም የሚጠራ ሁሉ ምን ይሆናል? ይድናል። እሺ፣ በአዲስ ኪዳን ደግሞ እንምጣ። ሮሜ ምዕራፍ 10 ቁጥር 13 ላይ የጌታንም ስም የሚጠራ ሁሉ ይድናልና በማለት ይናገራል። ስለዚህ እንድንጠራው የታዘዝነው የማርያምን ስም አይደለም። እንድንጠራው የታዘዝነው የኢየሱስ ክርስቶስን ስም ነው። ለምን ከተባለ የኢየሱስን ስም ስንጠራ ደህንነት ስላለ፣ ፈውስ ስላለ፣ ሰይጣንም ከሰዎች የሚወጣው በኢየሱስ ስም ስለሆነ ስሙን እንጠራዋለን። ለዛ ነው የማርቆስ ወንጌል ምዕራፍ 16 ላይ ጌታችን ኢየሱስ ክርስቶስም ሲናገር በስሜ አጋንንትን ታወጣላችሁ ነው ያለው። ስለዚህ ኢየሱስ የሚለውን ስም ስንጠራ አጋንንት ይጮኻል፣ ይደነግጣል፣ ይወጣል፣ ይሸሻል እንጂ በማርያም ስም በጭራሽ ወጥቶ አያውቅም። ዛሬም አይወጣም፣ ነገም አይወጣም፣ ወደፊትም አይወጣም። ለምን? የተሰጠን ስም ኢየሱስ የሚል ስም ስለሆነ ሌላ ስም ስለሌለ። ታስታውሳላችሁ የይሁዳ መልእክት ላይ ራሱ ቅዱስ ሚካኤል ከአጋንንት ጋር በተነጋገረ ጊዜ ጌታ ይገስጽ አለው እንጂ የስድብን ፍርድ አላመጣም ይላል። ሚካኤል ራሱ ታላቁ አለቃ ሚካኤል ራሱ ጌታ ይገስጽ ነው የሚለው። ስለዚህ ሴጣን እንኳን በሚካኤል ስም ሊወጣ ይቅርና እንኳን በማርያም ስም ሊወጣ ይቅርና እነ ሚካኤል እንኳን የሚጠቀሙት የጌታን ስም ነው። ስለዚህ እኛ ከየትኛው ሐዋርያ ተቀብለን ነው ማርያም የሚለውን ስም በመጥራት አጋንንት ይደነግጣል፣ አጋንንት ይሸሻል የሚለውን ትምህርት የያዝ ነው? ይህን ነገር ልትፈትሹ ያስፈልጋል። የሐዋርያቶች ትምህርት በማርያም ስም የተደረገ ታምር የለም። በማርያም ስም የተደረገ ፈውስ የለም። የማርያምን ስም ዋቢ አድርጎ ያስተማሩትም ትምህርት የለም። ለምሳሌ ሐዋርያው ጳውሎስ አብዛኛውን የአዲስ ኪዳን አሁን በእጃችን ያለውን መጽሐፍ የጻፈልን ሐዋርያው ጳውሎስ ነው። እንግዲህ በሐዋርያው ጳውሎስ መልእክታቱ ውስጥ አንድም ቦታ የማርያም ስም አልጠራም። አንድም ቦታ። ታዲያ ሐዋርያው ጳውሎስ የማርያም ጠላት ነበር እንበል? በእናንተ መስፈርት ከሄድን እንግዲህ የማርያም ጠላቶች የተባሉት የማርያም ስም የማይጠሩ፣ ለማርያም የማይዘምሩ፣ ስለ ማርያም የማይሰብኩ፣ ስለ ማርያም የማያስተምሩ ከሆነ፣ ስለ ማርያም የማይጽፉ ሰዎች የማርያም ጠላቶች የሚል ታርጋ ከተሰጣቸው በዚህ መስፈርት መሰረት ሐዋርያው ጳውሎስም የማርያም ጠላት ነው። ለምን? በመልእክታቱ ውስጥ አንድም ቦታ የማርያም ስም ስላልጠራ። ግን አይደለም፣ የማርያም ጠላት አይደለም። ስለዚህ እሱን የማርያም ጠላት ካላሰኘው ዛሬም እኛን የማርያም ጠላት ሊያሰኘን አይችልም ይሄ መስፈርት። አሁንም መምህሩ ይጠራሉ እንደዚህ በማለት።
አንዳንድ ሰዎች ይገርሙኛል። ምንድን ነው ማርያም ማርያም ማለት ትንሽ አልበዛም ይላሉ። ስለ ጌታ ዘምሩ እንጂ። አንዳንዱ ደግሞ balance ያደርጋል እንደ ደረጃ መዳቢ፣ ሁለት ስለ ጌታ አንድ ስለ ማርያም ይላል። መድቦ ነው የሚዘምረው። ለጌታ እልል በሉ ይልና ደግሞ ለማርያምም እልል በሉላት ይላል። በመዋጮ እልልታ የምትከብር ይመስለዋል።
ማርያም ማርያም ማለት አልበዛም፣ እስኪ ስለ ማርያም ዘምሩ እንጂ። አንዳንዱ ደግሞ ሁለት ስለ ጌታ አንድ ስለ ማርያም ይላል በማለት እንግዲህ ስለ ማርያም በዛ ስብከት፣ ስለ ማርያም በዛ መዝሙር ብለን ተቃውሞ ስናነሳ እኛን ለመተቸት ያነሱት ሀሳብ ነው። ሲጀመር ስለ ማርያም በዛ አይደለም ትችታችን፣ ስለ ማርያም መዘመር የለበትም ነው ተቃውሟችን እንጂ ስለ ማርያም ያለው ዝማሬ በዛ እኮ አይደለም። እንደው ትንሽ ትንሽ ዘምሩ እኮ እያልንም አይደለም። በአጠቃላይ ስለ ማርያም መዘመር አይገባም እያልን ነው። በዛማ አይደለም። እንዴት በዛ እንላለን? መሆን የለበትም ነው የእኛ ሙግት። ጭራሽ ስለ ማርያም መዘመር የለበትም። የሚዘመረው ለእግዚአብሔር ብቻ ነው። ክርስቲያን ከሆናችሁ መዘመር ያለባችሁ ለእግዚአብሔር ብቻ ነው። ለማርያም የዘመረ እስቲ ሰው አሳዩን ከመጽሐፍ ቅዱስ ነበር። በቀደመችዋ ቤተክርስቲያን ላይ፣ በገላትያ ቤተክርስቲያን ዘንድ፣ በቆሮንቶስ ቤተክርስቲያን፣ በሮሜ ቤተክርስቲያን፣ በኤፌሶን ቤተክርስቲያን፣ በሌሎችም ቀደምት በሚባሉ አብያተ ክርስቲያናት ዘንድ ስለ ማርያም ይዘመር ነበር? ስለ ፍጡራን ይዘመር ነበር? በጭራሽ እንደዚህ የሚል ትምህርት የለም። ሁሉም የሚዘምሩት ስለ ጌታ ነው። ዝማሬ ወደ እግዚአብሔር የሚቀርብ ውዳሴ ስለሆነ፣ ስለዚህ መስፈርት አውጥተን አንድ ግን የተናገሩት እውነት አለ እዚህ ላይ ምንድን ነው ያሉት? አንዳንድ ሰው አሉ ሁለት ስለ ጌታ ይዘምራል፣ አንድ ስለ ማርያም ይዘምራል አሉ። እንደው መስፈርት እንደው ምደባ ያደርጋል በማለት ተናገሩ። እውነት ነው። እንግዲህ እኛም በነበርንበት ጊዜ በኦርቶዶክስ ቤተክርስቲያን ውስጥ እንደዛ ይደረግ ነበር። ለምሳሌ አንድ ዘማሪ መድረክ ላይ ሲወጣ ገና ማስጠንቀቂያ ይሰጠዋል። ስለ ማርያም እንድትዘምር ይባላል። እንደው ይህን ማስጠንቀቂያ እንኳን ሳይሰጠው ቀርቶ አውደ ምሕረት ላይ ወጥቶ ስለ ማርያም ሳይዘምር ከወረደ በኋላ አይጋበዝም፣ ወይም ሌላ ቀን አይጋበዝም። ያ ዘማሪ already የወጣለ የተጻፈ ሳይሆን ያልተጻፈ ሕግ አላት ቤተክርስቲያኒቷ ውስጥ፣ በቃ ሁሉ ሰው የሚያውቀው ስለ ማርያም መዘመር ግዴታ ነው። ሁለት ስለ እግዚአብሔር ካለ አንድ ስለ ማርያም ከዛ ወይም አንድ ስለሆነ ቅዱስ መዘመር በኦርቶዶክስ ቤተክርስቲያን ውስጥ የተለመደ ልምምድ ነው። ይህን መቼም ቤተክርስቲያኒቷ ውስጥ ያለ አገልጋይ የሚያውቀው እውነት ነው። ካልዘመረ በአይነ ቁራኛ ነው የሚታየው። ይሄማ ታድሶ ነው፣ ይሄማ ጴንጤ ነው ይባላል። የምናውቀው ነገር ነው። እስቲ አልበሞችን ተመልከቱ። አልበሞች ላይ ስናይ የተመደበ ምድብ አለ። የተወሰደ ለጌታ ወይም ለእግዚአብሔር፣ እንደው ለእግዚአብሔር፣ ከዛ ለማርያም፣ ከዛ ለሆነ መልአክ፣ ከዛ ለሆነ ቅዱስ ይሰጣል። ግን በተቃራኒው ግን ለምሳሌ ውዳሴ ማርያም ተብሎ ስለ ማርያም ብቻ የተዘመረ አልበም አለ። ስለ ጌታ አንድ ዝማሬ የሌለው አልበም ቢዘመር ችግር የለውም፣ ማንም ምንም አይልም። ለማርያም አልበሙ ሙሉ 12 track ሁሉ ስለ ማርያም ብቻ ከተዘመረ ግን ጥያቄ አይነሳበትም። ያ ሰውዬ እሱ እውነተኛ ኦርቶዶክስ ነው ይባላል። ግን በተቃራኒው ሙሉ አልበም ስለ ጌታ ከተዘመረ ግን ጥያቄ ይነሳበታል። ይሄ ሰውዬማ ወደ ኋላ እየሄደ ወደ ምናፍቅነት እየተጠጋ ነው፣ ታድሶ ሆንክ እንዴ ይባላል። ይሄ ራሱ ምንድን ነው የሚያሳየው ከተባለ በኦርቶዶክስ ቤተክርስቲያን ውስጥ ያሉ አገልጋዮች ልባቸው ለጌታ ሳይሆን የሃይማኖቱ ዓለም ለሰራት ለማርያም እንደሸፈተ የሚያሳይ መሆኑን መገንዘብ አለብን። በስተመጨረሻም መምህሩ አንድ ነገር ተናግሯል። ምንድን ነው የተናገሩት ከተባለ
ስለ እመቤታችን ስለ ማርያም ምስጋና በዛ። ትምህርቱ ስለ ማርያም ብቻ ሆነ። ማርያም ብቻ ልክ ክርስቶስን ትሸፍነዋለች፣ ትከልለዋለች። የነገረ ቅዱሳን እመቤታችን ጨምሮ ጌታን ይሸፍነዋል ብለው የሚያስቡ አሉ። በነገራችን ላይ ስለ እመቤታችን ስለ ቅድስት ድንግል ማርያም ማስተማር መዘመር ክርስቶስን ይሸፍነዋል ብሎ መናገር በራሱ ክህደት ነው። በራሱ ክህደት ነው። ክርስቶስን እንደ መካድ ነው የሚቆጠረው። ለምን? ክርስቶስ የሚሸፈን አምላክ ነው እንዴ? የሚሸፈን ነው? አንተ የሆነ ነገር ስታይ ቴሌቪዥን ሊሆን ይችላል፣ አስተማሪ ፊት የሆነ ነገር ስትጽፍ አንድ ሰው ሲቆም ጋረድከኝ ትላለህ። አንተ መሸፈን ትችላለህ። ማን ነው የሚሸፍነው ክርስቶስን? የሚሸፈን አምላክ ነው እንዴ? ሲጀምር ፀሐይን መሸፈን የሚችል ሻማ ከየት ይመጣል? ፀሐይን መሸፈን የሚችል ነገር የት አለ? እንዴት ነው የምትሸፈነው ፀሐይ? በጭራሽ። ፀሐይ ፀሐይ ናት። ክርስቶስም ክርስቶስ ነው፣ የዓለም ብርሃን ነው። ማንም ሊሸፍነው አይችልም።
ስለ ማርያም ማስተማር ክርስቶስን ይሸፍናል ማለት ክህደት ነው አሉ። ተመልከቱ። ስለ ማርያም ማስተማር ክርስቶስን ይሸፍናል ማለት ክህደት ነው። ምክንያቱም የሚሸፈን አምላክ ስላልሆነ ፀሐይን መሸፈን የሚችል ሻማ ኬት ይመጣል በማለት ይጠይቃሉ። አሁን ሐሳቡን ትንሽ divert ለማድረግ ሞክሯል። ምን የሚባል ሐሳብ ይነሳል? ስለ ማርያም ስታስተምሩ ወይም ነገረ ቅዱሳንን ስታስተምሩ ክርስቶስን እየሸፈናችሁት ነው የሚል ሐሳብ ስለሚነሳ እንዴ እንደዚያ ይሆናል? የኛ አምላክ እኮ የሚሸፈን አምላክ አይደለም። ለምሳሌ አሉና ፀሐይን የሚሸፍን ሻማ ይገኛልን በማለት ጠየቁ። ስለዚህ ስለ ማርያም ማስተማር እግዚአብሔርን መሸፈን አይደለም፣ እንደውም ይሸፈናል ካላችሁ ክህደት ነው፣ የሚሸፈን አምላክ ስለሌለ ብለው እንደው ጥሩ የሚመስል አመክንዮ ለመጠቀም ሞከሩ። ግን እንደሱ አይደለም መምህር፣ እንደሱ አይደለም ሐሳቡ። ለምሳሌ ያው ፀሐይ እንደ ምሳሌ ስላነሱት እኔም ፀሐይ እንደ ምሳሌ ላንሳ። አሁን ፀሐይን እናያታለን እንግዲህ ፀሐይ ስትወጣ፣ ግን እጄን አምጥቼ እንደዚህ ባደርገው ፀሐይን ማየት አልችልም አይደል? እጄን አምጥቼ እንደዚህ ብሸፍነው ፀሐይን ማየት አልችልም። ፀሐይን ማየት ያልቻልኩት እጄ ከፀሐዩ ትልቅ ሆኖ አይደለም፣ እንደዚህ ሆኖ አይደለም። ግን ምንድነው ከተባለ የማየው scope አናሳ ስለሆነ ይህንን በእጄ መሸፈን ግን እችላለሁ። ስለዚህ እንደዚህ አድርጌ ከሸፈንኩት አይኔን ፀሐይን ማየት አልችልም። እጄ ትልቅ ሆኖ አይደለም ፀሐይን እንዳላይ ያደረገው፣ አይኔ ትንሽ ነውና የጋረደኝ ነገር ትልቅ ስለሆነ ፀሐይን ማየት አልችልም። የሸፈነው ይህን part ስለሆነ ማለት ነው። እጄ ከፀሐዩ በልጦ አይደለም። ልክ እንደዛው እናንተ ስለ ማርያም ስታስተምሩ፣ ነገረ ቅዱሳን እያላችሁ ስታስተምሩ ትምህርቱ ከኢየሱስ በልጦ አይደለም። እውነት ነው፣ የሚሸፈን አምላክ አይደለም ያለን። ግን ትምህርቱ የሰዎች ልብ ላይ ልክ እንደዚህ እንደ እጄ ይሸፍነዋል፣ ሰው እንዳያይ ክርስቶስን አጉልቶ ሰው እንዳያይ ልክ እንደ እጄ አይኔን እንደሸፈነው ሁሉ የእናንተም ኢ ክርስቲያናዊ የሆነው ትምህርት ልክ እንደዚህ የሰውን ልብ ይሸፍናል። ሰው ክርስቶስን አጥርቶ እንዳያይ የእናንተ የሐሰት ትምህርት ግን የሰውን ልብ እንደዚህ አድርጎ ይሸፍናል። ትምህርታችሁ ትልቅ ሆኖ አይደለም። እውነት ለመናገር ትምህርቱ እንደ እግዚአብሔር ቃል ስናየው ገለባ ነው፣ ግን የሰው ልብ ላይ ግን ተራራ ሆኖ ተቀምጧል። ለዛ ነው እናፈርሳለን የምንለው ማለት ነው።
ሐዋርያው ጳውሎስ እንደተናገረ የሰውን ሐሳብ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን አለ። አያችሁ፣ የሰውን ሐሳብ በእግዚአብሔር እውቀት ላይ የሚነሳውን፣ እውነት የእግዚአብሔር እውቀት ላይ የሚነሳ የሰው ሐሳብ አለ ብለን እኮ የምንጠይቅ የለም። በሌላ አገላለጥ ምን ማለት ነው? የእግዚአብሔርን ነገር የሚያሸንፍ የሰው ሐሳብ የለም፣ ወይም የእግዚአብሔርን እውቀት የሚያሸንፍ የሰው ሐሳብ የለም። ግን የሰውን አይምሮ የሚይዝ ግን የሰው ሐሳብ አለ። ስለዚህ እሱን ሰዋዊ የሆነውን አስተሳሰብ በእግዚአብሔር ቃል እናደርገዋለን፣ እናፈርሰዋለን ማለት ነው። ስለዚህ ዛሬም ላይ የሐሰት ትምህርት የሆነውን በኦርቶዶክስ ቤተክርስቲያን ውስጥ የሚነገረውን ስለ ድንግል ማርያም ተብላ የምትሰበከዋን ሌላ ማርያምን ከሰው ልቦና እናፈርሳለን ማለት ነው። እናፈርሳለን። ሁሌም ስብከታችን ስለ አንዱ ስለ ኢየሱስ ብቻ ነው መሆን ያለበት። ለዛ ነው ሐዋርያው ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 1 ቁጥር 22 ጀምሮ እንደዚህ ይላል። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። ስለዚህ ዛሬም የተለያዩ ሃይማኖቶች የሚፈልጉት ነገር ሊኖር ይችላል። እኛ ግን ዛሬም የምንሰብከው ርዕሳችን የናዝሬቱ ቅዱስ ኢየሱስ ክርስቶስ ብቻ ነው። ስለዚህ እኛ የማርያም ጠላቶች አይደለንም፣ የማርያም ወዳጆች ነን። የመጽሐፍ ቅዱሷን ማርያም እውነተኛዋን የኢየሱስን እናት ማርያም እንወዳታለን። ከዛ ውጭ ግን ያለውን የሃይማኖቱ ዓለም የሰራትን ማርያም ግን አናውቃትም። እንደ እግዚአብሔር ቃል እውቀት ደግሞ ከሰዎችም ሐሳብ እንዲፈርስ እናስተምራለን። የአብ ፍቅር፣ የወልድ ቸርነት፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን።